ምንም ነገር ምንም ብትል ማለት ነው፣ I know her heart፣ የእሷ ልብ ማለት ነው። So ምክንያቱም ያው 9 ወር ሙሉ እኔ አርግዣለሁ፣ እሷም ደግሞ እኛን አርግዛለች፣ ወልዳለች። So I know how it feels.
ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ጂጂና ሳምሪ በጣም ነው ያስለቀሱኝ፣ ብዙዎችንም አስለቅሰዋል። እስቲ በጂጂ ብዙ ጊዜ ተናደናል። ያው በሳምሪም በሁለቱ ጸብ የሚያናድድ ነገር ነበር፣ ግን አሁን የልብ የልባቸውን የተነጋገሩበትና የሚያስለቅስ time ኣቸውን እስቲ አዳምጡና በ comment ላይ ሀሳብ አስተያየታችሁን ስጡ።
ስለ እናቴ
Thank you፣ በጣም ነው የማመሰግነው።
ስለ እናቴ ስናገር ስሙ፣ በጣም ምርጥ የሆነች motivation የምትሰጥ እናት፣ በጣም confused የምታደርገው እናት፣ በ character ዋ ደግሞ ማለት ነው። ማናት አሁን ጂናት ኢናት ጂናት ኢናት የምትል፣ ግን በቃ whatever happen in your life እናቴ ጋር መጥቼ እንደማልወድቅ አውቃለሁ፣ እንደማልጎዳ አውቃለሁ። Because I know she is my first home፣ ያን መጀመሪያ ቤት እንደሆነ ስለማውቅ ማለት ነው። ግን ቀላል አይደለም ለእኔም፣ እናቴንም በጣም ነው የምወዳት። የፈለገ ነገር በእሷ ጠባይ ሞልች የፈለገ ነገር እኔና እሷ ብንደራረግ I know that I love her and she know that. So yeah. ሌላው ደግሞ ምንም ነገር ምንም ብትል ማለት ነው፣ I know her heart፣ የእሷ ልብ ማለት ነው። So ምክንያቱም ያው 9 ወር ሙሉ እኔ አርግዣለሁ፣ እሷም ደግሞ እኛን አርግዛለች፣ ወልዳለች። So I know how it feels. እና የእናትነት ነገር የሚገባችሁ ወይ ደግሞ ሴት ልጅ የምትረዳው ከወለደች በኋላ ነው የሚባለው። I got this lesson in my life፣ ተምሬበታለሁ። መቼም አላምነው ነበረ፣ ግን lesson ኤን ወስጃለሁ በህይወቴ። በህይወታችሁ ከምንም በላይ ከምንም በላይ ቤተሰቦቻችሁ መስዋዕትነት አታድርጉ። አብሶ እናታችሁ፣ because ለእናንተ የተከፈለ መስዋዕትነት በወጣትነታችን ባይገባንም ግን የራሳችንን lesson እስክንወስድ ድረስ፣ ፈተናው እስክንወስድ ድረስ መቼም አይገባንም። ግን የሚገባን ከዛ በኋላ ነው። So ከዛ በኋላ you will regret፣ በጣም regret ታደርጉታላችሁ። እና I'm so lucky እሷን እስካሁን በመኖሯ፣ yeah።
በቃ።
Because ባትኖር መቼም ራሴን እቀራለሁ። ያው 2 ደቂቃ ሞላ።
በቃ።
እንዲህ ነው ቅጣት፣ ጥሩ ቅጣት አይደለም። Okay፣ ተጫውተውም ቀጣይ። እንዴ ሀዳኮ፣ እኔ ልወጣ ነው፣ ልመጣ ነው። እዛ እራሳችሁ ናችሁ ተናገሪ አልሽኝ። 2 ደቂቃ የልቤን አወጣሁት። As a woman, yeah. እና whatever happen in your life, go to your mom. Yeah. So that is my mom. Next ዙር። እንዴ እንዴ 3 ደቂቃ።
ነገሮች በዚህ ባይሆኑና
አይሆኑም። እኔም አይገባኝም፣ እኔም አልረዳም። የሆነው ሁላ እንኳንም ሆነው እግዚአብሔር ይመስገን። ባይሆን I will never learn, I will never፣ ሁሌም መስዋዕትነት ነበር የምከፍለው ባይሆን። እንኳንም ሆነ። Yeah.
Baay'ee sin jaalladha. እኔም ደስ ብሎኛል ስላገኘሁት፣ ግን በዚህ መልኩ ባላገኘሁት ደስ ይለኛል።
የእናት ቦታ ማንም አይጠቀምም። ማንም። You can never find anyone in this world. I thought I like everything.
በቃ።
So next ቅጣት እንደዚህ አይነት የሚያስለቅስ ቅጣት እና ውስጥ የሚረብሽ ቅጣት።
ሶል ግን ምን ሆነክ ነው ግን በመድኃኒዓለም አጥፍቻለሁ እና ያው ጥፋቱ ይመስለኛል ትንሽ ያው ወጣት ምንድን ነው እድሜ አለመብሰል አለን እኔ ያስበሰልኩ ማለት ነው። እንደ ወጣት ነው የሆንኩት እና ሁለተኛ ነገር ደግሞ ትልቁ ጥፋት ነው ብዬ የምለው ይሄ የፈረደበት የሀገር ፖለቲካ ጭንቅላቴን አምሮኝ ማለት ነው። እኔም take care አላረኩሽም እና ያው በፊት እንዳየሁሽ አላየሁሽም። የራሴን ነገር ስንት ሳልል ወደ ሌላ ነገር ገብቻለሁ እና ያም ክፍተት ይመስለኛል።
አንቺ እኮ አልተቀጣሽ ማለት እኮ ለምንድን ነው የምትይው?
ነገር ብትሆኝ ወይ አንድ ነገር ቢመጣ በአጠቃላይ ቤተሰብ በአጠቃላይ አንቺም ላይ ሳይሆን አብሮሽ ከነበረው ሰው ጋር አንድ ነገር ቢፈጠር፣ ሌላ ነገር ቢከሰት ምናምን ነገር እኔም ጋር ጥፋት አለ እና
በታውን አለን፣ ሁለታችንም አለን በህይወት።
እንደሰማችሁት ነው እንግዲህ ሳምሪ ስሜቷን ተናግራለች። እና guys፣ እኔ ትዳር ክቡር ነው፣ ትዳር ክቡር ነው። መፍችን አላምንም፣ መፋታትን አላምንበትም። ግን ዘመኑ ነው። ስንቶች ተጋብተው ተፈቱ፣ ገና በአመታቸው ኧረ በወራት በሚፋቱ አሉ። እና it's not big deal አሁን ላይ በዚህ ዘመን። ግን ቢሆንም ያው ደስ የሚሉ ወጣቶች በልጅነታቸው ብዙ ነገር ያሳለፉ ነው እና ያሳዝናል መለያየታቸው። I hope ግን ተመልሰው ይታረቃሉ ብዬ አስባለሁ። ግን ዞሮ ዞሮ ለመልካም የሆነበት ምክንያት እዚህ ጋር እናትና ልጅ ተቀራረቡ፣ የልብ የልባቸውን አወሩ። ሁሉ ተዳርሶ በስማም እኛ ስንት ነገር ብለናቸው አስቡት። አይገርምም? ግን ስጋ ስጋ ነው። እናት እናት ናት guys፣ እናት እናት ናት። የእናት ክፉ የለውም። የእውነት ነው የምላችሁ፣ የእናት ክፉ የለውም። ምንም ቢሆን እናት ክፉ ልትናደድ፣ ልትበሳጭ፣ የሆነ ነገር ልታደርግ ምናምን፣ የልጅም ክፉ የለውም። ልጅ ዞራ ዞራ የፈለገ ቢሆን ልክ ሲከፋት እናቷ ናት ትዝ የምትላት ወይም አባት፣ ግን እናት ይበልጣል። Anyhow በጣም ደስ ብሎኛል አንድ ላይ በመሆናቸው። More ደስ የሚለኝ ግን እኔ ታርቀው ተመልሰው ሁሉም እንደ ቤተሰብ በቃ ጂጂ እኮ አርጅታለች። I mean ከዚህ በኋላ በቃ ትልቅ ናት፣ አያት ሆናለች። እንደ አያት አስታርቃ አንድ ላይ ፍቅር ሆኖ በስነ ስርዓት ቢቀጥል ጥሩ ነው ብዬ ነው ማስበው። Anyhow ግን አስለቅሰውኛል። እናንተስ? ሀሳብ አስተያየታችሁን በ comment ላይ አሳውቁኝ። የተመቻችሁ እንግዲህ like እየገጫችሁ